አላህ ስብሓነሁ ወተዓላን የሚፈራና ምርጥ የሆነ እንጀራ አባት። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ እነሆ ዛሬ ለየት ያለ ፕሮግራም ይዤላችሁ መጥቻለሁ። ይህን ታሪክ ስትሰሙ እንጀራ አባትም እንደዚህ አለ እንዴ ብላችሁ ትገረማላችሁ። አዎ፣ እንጀራ አባት ስሙ ከባድ ሊሆን ይችላል። ስሙን ከባድ ያደረግነው ግን ከተግባሩ ተነስተን እኛው ራሳችን ነን። እንዲህም አይነት ደግሞ እንጀራ አባት እንዳለ ዛሬ የሚገርም የሆነን ታሪክ አካፍላችኋለሁ። ይህ እንጀራ አባት በጣም የሚወዳትና የሚያፈቅራት የሆነች ሚስት አለችው። ሚስቱ ግን ከሌላ ቦታ አንድ ልጅን ወልዳ አባትየው ሲሞትባት እሱን አገባች። ልጇን ይዛ ወደ እሱ ገባች። ንብረት የሚባል ነገር አልነበረም። ከዛ በኋላ ከሱ ጋር ስትኖር ደግሞ ብዙ ልጆችን አፈራችና ወለደች። ከዛ መጨረሻ ላይ ግን እሷ ወደ አኺራ ልትሄድ ተገደደች። ወደ አኺራ በምትሄድ ሰዓት ታዲያ ልጆች ኃይለኛ የሆነ ቅናትና ኃይለኛ የሆነ ጥላቻ ውስጥ ገቡ። ጥላቻው ታዲያ በእናታቸው የመጣ የመጀመሪያ ልጅ አለ፣ አባታቸው ያልወለደው የሆነ ማለት ነው። እሱ ውርስ እንደማይገባውና ከውርሱ መካፈል እንደሌለበት ሁሉም ልጆች ተረባርበው ሊያስቀሩበት ሞከሩ። በዚህ ሰዓት አባት ያለውን ነገር ሁሉ ተመለከተ። መጨረሻ ላይ እነዛ ልጆች ሊያሸንፉ ቻሉ ማለት ነው። ልጆች ንብረቱ የፈራው ንብረቱ የመጣው እኛ ከተወለድን በኋላ ነው። አንተ የሚመለከትህ ጉዳይ የለም። የአባትህን ውርስ ይዘህ መውጣት ትችላለህ። አባትህ ደግሞ የኛ አባት ከመምጣቱ በፊት የሞተ ስለሆነ በዛ ሰዓት ንብረትም ሳይኖረው ስለሞተ አንተ ንብረት የሚባል ነገር አይገባህም፣ የእናታችንም የአባታችንም ንብረት ለኛ ብቻ ነው የሚገባው ብለው እሱን አገለሉት። ልጁም በጣም የከፋ ሐዘን ውስጥ ገባ። ከዚህ በላይ ደግሞ እንዲከፋ ያደረገው ነገር እናታቸው ከሞተች በኋላ ልጁ እዛ ቤት እንዳይኖር ማድረጋቸው ነው። አባት ሽማግሌ ነው፣ ትልቅ ሰው ናቸው። አባትየው ቢመለከቱም ቢመክሩም ተው ቢሉም በፍጹም የሚሰማቸው ሰው የለም። የሚያዳምጣቸው ልጅ ጠፋ። እባካችሁ ልጆቼ ከእናንተ ውስጥ እንደው አዋቂ ልጅ የለም እንዴ? የእናቱ ገንዘብ እኮ ነው፣ እሱም ይገባዋል። እባካችሁ የሞተችው የእናንተ እናት ብቻ ሳትሆን የእሱም እናት ናት። ስለዚህ ከውርሱ ልታካፍሉትና ከድርሻው ልትሰጡት ይገባል በማለት ሊመክሩ ደጋግመው ሞከሩ። ነገር ግን ልጆች አብረውና በመተባበር በፍጹም ለእናታቸው ልጅ ምንም ነገር እንዲገባ አላደረጉም። መጨረሻ ላይ እሱም በሐዘን ውስጥ ባለበት ሁኔታ ላይ አባቱ ይዞት ወደ ሌላ ሰፈር ሄደ። ሌላ ሰፈር ወሰደና ቤት ተከራይቶ አንዲት ምንጣፍና አንዲት የጥጥ ስፖንጅ የሆነች ይዞለት ገባና በቃ እዚህ እያረፍክ ቀለብህን እንደምንም እያረኩኝ እያሞላለሁ እንድትኖር አደርግሃለሁ። እንግዲህ ልጄ ውርሱን እንደምንም አድርጌ አምጥቼ ልሰጥህ ሞክራለሁ። ነገር ግን አምጥቼ እንደሰጠውህ በእኔ ላይም ባንተ ላይም ይጨክናሉ ልጆችና ይሄ ነገር ደግሞ በህይወት እያለው እንዲሆን ስለማልፈልግ ቻላቸው፣ አውፍ በላቸው ባክህ እያለ አባትየውም ሊያጽናናውና ሊመክረው ሞከረ። ከዛም ይህ ልጅ በጣም ተናደደ፣ ተበሳጨ። በብስጭት ላይ ሆኖ እንጀራ አባቱን መውቀስ ጀመረ። አንተ አባቴ ስላልሆንክና አንተ ስላልወለድከኝ ነው እንደዚህ የጨከንክብኝ፣ ልጆችህ ጋር ተመሳጥረህና አብረህ ሁነህ ገንዘብ እንዳላገኝ ያደረግከኝ አንተ ነህ በማለት ሲወቅሰው ቆየ። ከዛም አባትየው ግን እንደምንም ብሎ የሆነ መላ ዘየደና ያችን መላ ተገበራት። ይቺ መላ ማንም አያውቃትም፣ ልጆችም አያውቁም፣ ይሄ የእናት ልጅም አያውቅም። አባትየውም በፍጹም እንዲታወቅ አላደረገም። አባትየው የሚገርም መላ አደረገና እሱም ወደማይቀረው ወደ አኽራ ሄደ፣ አባትየው ማለት ነው። ከዛም ልጆች እያለቀሱና እያዘኑ ቀበሩ። እሱ ግን በጭካኔ ባለበት ቦታ ላይ ቆየ። ታዲያ ብዙ ከቆየ በኋላ ያቺ የተኛባት የጥጥ ስፖንጅ በጣም ደከረተች፣ በጣም ተጎዳች። ያቺን ስፖንጅ ማሰራት ፈለገና ፍራሽ አዳሾችን ጠርቶ እባካችሁ ይቺን ስፖንጅ ስሩልኝ እስኪ፣ በጣም ቆየችና ዘመኑ ሲረዝምባት ተኛች እኮ መሬት ጋር ተገናኘች በማለት ለነዛ ሰዎች ሰጣቸው። እነዛ የፍራሽ አዳሾች ግን ያን የጥጥ ስፖንጅ ሲገልጡ ያዩት ነገር በጣም አስገራሚ ነበር። እዛ ውስጥ ነበር በጣም በሚገርም ሁኔታ ተጠቅሎ የተቀመጠው የሱ ውርስ ማለት ነው። እሱ ላዩ ላይ እየተኛበት ነው። ነገር ግን እዛው ላይ ተኝቶ እንጀራ አባቱን እያማረረ ብዙ ጊዜያትን ቆይቷል። ዞር ዞር ብሎ እንኳን መልካምነቱን ሊያይ አልሞከረም። መልካምነቱ በእርግጥ የሚገመት ነገር አልነበረም። አባትየው ከልጆች እንደምንም ብሎ ነጥቆና ቀምቶ ለሱ የሰጠ ሳይመስል ሂዶ እዛ የጥጥ ስፖንጅ ውስጥ ነበር የከተተለት ውርሱን። ከዛ በኋላ ይህንን ውርስ ሲያዩና ሲያገኙ ጠሩትና ያንን ልጅ አንተ የምተኛበት ፍራሽ ውስጥ እኮ ይሄንን አገኘን ይሉታል። ከዛም እሱ ቢያስብ እንኳን ሊመጣለት አልቻለም። እስኪ በድጋሚ ፈልጉ ሌላ ነገር ከተገኘ በማለት አዘዛቸው። እንደገና እየፈላለጉ በነበረበት ሰዓት ላይ አንድ ደብዳቤን አገኙ። ደብዳቤው ላይ እንዲህ የሚል ቃል ነበር ያስቀመጠለት። ልጄ ሆይ ባልወልድህም ልጄ ነህ፣ በጣም እወድሃለሁ። እናትህን እዚህ ምድር ላይ ካሉት ሁሉ በጣም ወድጄና አፍቅሪያት ስኖር ቆይቻለሁ። ከልጆቼ በላይ እወዳታለሁ። የእናትህ ልጅ መሆንህም ያስደስተኛልና አንተንም በጣም እወድህ ነበር። ነገር ግን ልጆቼ በጣም ጠማማ ስለሆኑና ቀናተኛ ስለሆኑ የሆነ ችግር ይፈጥሩብሃል ብዬ ስላሰብኩኝ ገንዘቡን በፊት ለፊት አልሰጠውህም። ደብቄ እንኳን ብሰጥህ፣ ሸሽጌ ብሰጥህ በጀርባ እንኳን እነሱ በዛም በዚህም ብለው ይሄንን ሚስጥር ካገኙ አንተንም እኔንም አደጋ ውስጥ እንዳይከቱ ፈራሁኝ። በዛ ምክንያትም እዚህ ጥጥ ፍራሽ ውስጥ ላስቀምጥልህ ተገደድኩኝ። ይሄንን ደብዳቤ በምታነብ ሰዓት በህይወት ካለሁ እባክህ ልጄ እንድትሆን እፈልጋለሁና ባለሁበት ቦታ ላይ እንድትመጣ እፈልጋለሁ። በህይወት ከሌለው ደግሞ ሁሌም ዱዓ እንድታደርግልኝ እፈልጋለሁ። እኔ የየቲሞችን ሐቅ የምነካ የአላህ ሱብሓነሁ ወተዓላ ባሪያ መሆንን ስለማልፈልግ የየቲምን ሐቅ እንደምንም ብዬ መመለስ እችል ዘንዳ እዚህ የጥጥ ስፖንጅ ውስጥ አስቀምጬልሃለሁ በማለት ነበር ደብዳቤውን ጠቅልሎ እዛ ስፖንጅ ውስጥ ያስቀመጠለት። ሱብሃነላህ። እንደዛ ሲያማው የነበረው፣ እንደዛ ሲጠላው የነበረው፣ ሲሞት እንኳን ሂዶ በጀናዛው ላይ ሰላት ያልሰገደበት ያ ልጅ ከዛ በኋላ መንሰቅሰቅና ማልቀስ ጀመረ። ይሄ ገንዘብ ያልቃል፣ ይጠፋል፣ አንተም ሂደሃል፣ ጠፍተሃል። ገንዘቡ መጥፋቱ አንተ ከመጥፋትህ በጣም የተሻለ ነው እያለ ስቅስቅ እያለ ለእንጀራ አባቱ ማልቀስ ጀመረ። ሱብሃነላህ። አስቡት፣ እንጀራ አባት በዚህ አይነት መልኩ ከልጆቹ በላይ የሚስቱን ልጅ መውደዱ በጣም የሚገርም ጉዳይ ነው። አዎ፣ እኛ ከምንሰጣቸው ስያሜ ይልቅ ሰዎች የሚያሳዩን ባህሪ የተሻለ ለሰዎች ገላጭ ነውና በስያሜ ብቻ ሰዎችን ልንፈርጅ አይገባም እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ቆይ አንዴ አንዴ፣ በሰያ ቲዩብ ስንት ቪዲዮዎች እንደተለቀቁ ታውቃለህ? ከ500 በላይ ቪዲዮዎች በሰያ ቲዩብ ላይ ለቅቄያለሁ። አጫጭር ዳዕዋዎች፣ dramatic ምክሮች፣ የቁርአን ቲላዋዎች፣ የመንገድ ላይ እስላማዊ ጥያቄዎች፣ ታሪኮች፣ ጭውውቶች እና ከነዚህም ውጪ ሌላ ሌላ ቪዲዮዎች ተለቀዋል። ታዲያ አንተ እስካሁን ድረስ ሰያ ቲዩብን subscribe ካላረክ በጣም ተጎድተሃል። ወሳኝ ነጥቦች፣ ዘመን ተሻጋሪ የሆኑ ቪዲዮዎች ተሰርተው ተለቀዋል። አጫጭር ዳዕዋዎችን ስትሰማ የራስህ ችግር እየተነገረ እስኪመስልህ ድረስ፣ ታሪኮችን ስትሰማ እንደዚ አይነት ችግር እንዳሳለፍክ እስኪሰማህ ድረስ፣ የቁርአን ቲላዋ ስትሰማ ስሜትህ እንዲነሳሳ የሚያደርግህ፣ የመንገድ ላይ እስላማዊ ጥያቄዎችን ስትሰማ አንተ እንደማታውቀውና አንተ እንደተጠየቅ ያክል ስሜት እንዲያድርብህ ያደርግሃል። እንዲሁም ማታውቀውን እውቀት እንድትጨብጥ ያደርግሃል። ታዲያ ለወደፊትም የተለያዩ ቪዲዮዎች እነዚህም ሆነ ከነዚህ ውጭ የሆኑ ቪዲዮዎች ተዘጋጅተው ወደ አንተ ሊመጡ ስለሆነ ሰያ ቲዩብን አሁኑኑ subscribe አድርገህ መከታተል ይኖርብሃል። ለወዳጅ ዘመድም share ማድረግን አትርሳ። ቪዲዮውን ስትጀምረውም like አድርግ፣ አይከፈልበትም። Like እንዳትረሳ። ቻው፣ ሰላም አለይኩም።